ተመልካቾቻችን እንግዲህ ተመልሰናል። በዛሬው ውይይታችን የተለያዩ ነገሮችን ነው ከወንድሜ አብዱጀሊል ካሳ ጋር እያነሳን ያለ ነው። ቅድም ካነሳነው ርዕስ እንግዲህ ካቆምንበት እንቀጥላለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቅድም ወደ በኋላ ላይ ልመጣልህ ነው። ቅድመ 67፣ ድህረ 67 እና ደግሞ አንድ ደግሞ ራሱን በስውር ground ያደረገ አንድ መንግስት እንዳለ ነው የሆነ አንድ ጽሁፍ ያነበብኩኝ ነበር። ከ67 በፊት የነበረው የመንግስት አወቃቀር ይሄ አጼዎቹን የሚመለከተው፣ ከዛ በኋላ ያለው ደግሞ እስከ ብልጽግና ድረስ ያለውን ነው ያየኸው አንተ። ሶስተኛው መንግስት ማን ነው ትላለህ?
እኔ ምንድን ነው መሰለህ የምለው፣ በኢትዮጵያ ውስጥ ሁለት መንግስታቶች ነበሩ በታሪክ የነበሩት፣ Islamic dynasty እና Christian dynasty። በቃ ሌላ አትሂድ፣ ሌላ የለም። ሌላው የባህል፣ የጎሳ፣ የምናምን ነው የሚኖረው። በመንግስትነት ቅርጽ ግን ሙስሊም መንግስታቶችና ክርስቲያን መንግስታቶች ናቸው የነበሩት። ሲፎካከሩ የሚኖሩት እነሱ ናቸው። Officially ቴዎድሮስ ከወሎዎቹ ከነ ኢማም መሐመድ ከነ ውርቂት ጋር officially፣ ልብነ ድንግል ከነ ኢማም አህመድ ጋር እና አፄ ማነው ሚኒሊክ ከነ no ከሀረሮቹ ከነ አሚር አብዱላሂ ጋር። እዚህ ሀገር ላይ በመንግስት ደረጃ ፉክክር የነበረው የክርስቲያን መንግስትና የእስላም መንግስት ነው። አንዱ ሲያሸንፍ አንዱ ሲሸነፍ፣ በዋናነት በስተመጨረሻ ክርስቲያን ክፍሉ አሸንፎ ኢትዮጵያ የምትባለው አገር በራሱ አምሳል ቀርጾ feudalist የሆነች፣ በሃይማኖቷ ክርስቲያን የሆነች፣ የሰሜን ኢትዮጵያ አምሃራ የሆነች፣ አምሃራነት ትግሬና ኦሮሞ፣ ትግሬና አማራነት ማለት ነው። የዛሬውን ብሔር ተወው። ትናንት ትግሬም አምሃራ ነው። ትናንትና ኦሮሞ ኦርቶዶክሶችም ሆነው devoted የሆኑ ኦሮሞ ክርስቲያኖችም አምሃራ ናቸው። Fact ኡ ያ ነው፣ የትናንቱ ከሆነ ማለት ነው። ለዛ ነው by the way እንትናም ንቡረእድ ኤርሚያስም እኮ አምሃራ ማለት አምሃራ ጨዋ የወጣ፣ ጨዋ የሆነ፣ ሀር የሆነ፣ ነፃነትን ያገኘ ህዝብ ክርስቲያን ሆነ ማለት ነው ይላል። So ወደዛ አንገባም። ልልህ የፈለግኩት ግን ምንድን ነው፣ እስከ 1966 የነበረው ስርዓት በሃይማኖቱ ኦርቶዶክስ የሆነ፣ በ ideology ፊውዳል የሆነ፣ ብሔርን ካነሳ ነው አምሃራነትን ያገኘ፣ አምሃራነትን ስል ትግሬም ይገባል፣ ኦሮሞም ይገባል፣ ጉራጌም ይገባል። ይህነትን ያገኘ ማለት ነው። ይህንን ስርዓት በዋናነት ተሰልፈው ማርክሲስት፣ ሌኒኒስት፣ ሶሻሊስት ምናምን ሁነው የጣሉት እነማን ናቸው ካልከኝ፣ በዛ ወቅት ለስልጣን የበቁት፣ ለዛ ወቅት አይናቸውን በትንንሽ ጽሁፍ፣ ያው የኢትዮጵያ ጽሁፍ የኢትዮጵያ መሰረት የሌለው ጽሁፍ ቢሆንም አይናቸውን የገለጡት ትውልዶች ናቸው።
አብዛኞቹ ግን የፊውዳል ልጆች ነበሩ ማለት ነው።
That is የፊውዳል ልጅ የሆኑ ግን ደግሞ በጽሁፍ ይሄ የድሮ ስርዓት ነው፣ ፊውዳል ነው ብለው ያንን ስርዓት መጣል የፈለጉ ኃይሎች ናቸው። በብዛት ምኖች ናቸው? በሃይማኖት ኦርቶዶክሶች ናቸው። ሙስሊሞች ግን በጣም ኢህአፓም ውስጥ የምናውቃቸው፣ መኢሶን ውስጥ የምናውቃቸው ትልልቅ አንቱን የተሰኙ ሙስሊም ታጋዮች ነበሩ። ደርግም ውስጥ ማለት ነው። So ፊውዳል ስርዓት ነው ያ ስርዓት። ያን ስርዓት እነዚህ ሰዎች ከጣሉት በኋላ ደርግ መጣ። ደርግ ሲመጣ ልሙጥ ኢትዮጵያዊነትን ማራመድ ጀመረ። ምን አይነት ኢትዮጵያዊ? አረብ የሚጠላ። በደርግ ጊዜ የነበሩ ትውልዶች በደንብ ያስታውሱታል። አረቦች ከኢትዮጵያ የተባረሩት መቼ ነው? በደርግ ጊዜ ነው። የደርግ ጠላቶች ማን ናቸው? ኢምፔሪያሊስቶች፣ አረቦች፣ ፊውዳሎች፣ አናርኪስቶች አይደሉ? ፔትሮ ዶላር የሚባለው ማለት ነው። So ምንድን ነው የሆነው? በደርግ ጊዜ አንጻራዊ የሆነ የሃይማኖት ነጻነት ለመስጠት ተሞከረ። ግን ቢሮክራሲው አሁን ቅድም ባልኩ መልኩ ስለሆነ፣ መንግስት እንጂ የተቀየረው ቢሮክራሲው ስላልተቀየረ፣ ዞሮ ዞሮ ለሙስሊሙም ማነቆ ከመሆን ወደኋላ አላለም። Actually ለኦርቶዶክሱም አላዘነም የደርግ መንግስት። የኢህአዴግ ስርዓት ከመጣ በኋላ የኢህአዴግ ስርዓት የማንክደው ነገር በመርህ ደረጃ secular ነው።
በመርህ ደረጃ ክርስቲያኖችና ሙስሊሞች እኩል ናቸው። በመርህ ደረጃ አማራና ቤኒሻንጉል ወይም ጉም እንትን እኩል ናቸው። በመርህ ደረጃ ኦሮሞና ትግሬ እኩል ናቸው። ይሄ ግን ምን ማድረግ ጀመረ? ኢትዮጵያ ህዝብ ጨዋ ቅዱስ ምናምን የምንላቸው እነዛን ideology ዎች ሙሉ በሙሉ አፈር ድሜ የሚያበላ አካሄድ ነው ኢህአዴግ ይዞት የመጣው። ምክንያቱም ከባንዲራው ይጀምራል። ባንዲራው ላይ አብ ወልድ መንፈስ ቅዱስ ነው ብሎ ለመጣ ህዝብ አረንጓዴው አብ ነው፣ ቀዩ ወልድ ነው፣ ቢጫው መንፈስ ቅዱስ ነው ብሎ ለመጣ ህዝብ እዛ መሀል ላይ ክርስትናና እስልምና እኩል ናቸው የሚል ምልክት ተቀመጠ። መዓት ነው እኮ ይሄ፣ ተአምር ነው፣ መቅሰፍት ነው። ተመልከት፣ እስልምናና ክርስትና ለዛውም በኢትዮጵያ ምድር ላይ እኩል ናቸው። ይህን የያዘ ባንዲራ እየተውለበለበ ተአምር ነው፣ ያስደነግጣል፣ ያሳብዳልም። ስለዚህ የተወሰኑ ኃይሎች ማበዳቸው አይቀርም። እነዚህ ያበዱ ኃይሎች ደግሞ በተለመደው narration ይመጣሉ ብሎ መጠበቅ ሞኝነት ነው። እንዴት ይቺ የክርስቲያን ምድር ምናምን ይላል አትጠብቅ፣ እንደዛ ሊል አይችልም። ስለዚህ ምንድን ነው ይችን ባንዲራ defame ማድረግ ነው። የሰይጣን ናት የ666 ነው ብሎ defame ማድረግ ነው። ሙስሊሞች የተሳተፉበትን ሱታፌ ያለበት የፖለቲካ እንቅስቃሴ defame ማድረግ ነው። ይሄ peripheral ብሎ አርብቶ አደር ነው ብሎ ከትምህርትም ከምን የሚያገለለው አፋርና ሶማሌ የመጣበትን ፖለቲካ ኃይል አሳስብ defame ማድረግ ነው። Fact ኡ ይሄ ነው። በዚህ መልኩ ነው የሚመጡልህ። ስለዚህ ይሄ ኃይል ህቡዕ ሆኖ መደራጀት ጀመረ። የፖለቲካ ተሞክሮ አለው። ፋይናንስ ችግር የለም፣ አደረጃጀት አለው። ስለዚህ ለባለፉት 40 ዓመታት ቁጭት lead የሚያደርገው አደረጃጀት ፈጠረ። ቁጭት ትልቅ asset ነው። South Korea South Korea እንድትሆን ያደረጋት የጃፓንና የሰሜን ኮሪያ ፍርሃት ነው። ስጋትና ቁጭት ካለብህ ሆነህ ትገኛለህ። So ይሄ ኃይል ህቡዕ ሆኖ ሲደራጅ ነበረ። ይሄ የተደራጀ ኃይል ደግሞ በማን መታገዝ ጀመረ? 1966 አብዮቱን የጣሉት ኃይሎች ኢህአፓም ሆነው መኢሶንም ሆነው ደርግም ሆነው ኢጫትም ሆነው ወዝሊግም ሆነው ቀይ ባንዲራ ሆነው የጣሉት ኃይሎች ዛሬ ላይ ትናንት ሃይማኖት አልባ ሆነው የበደሉት አንድ ኃይል እንዳለ ይገባቸዋል። ጸጸት ላይ ናቸው። ስለዚህ ምን ማድረግ ነው የጀመሩት? ያን ስህተታቸውን ለማረም ቀንደኛ ልሙጥ አህዳውያን ሆኖ በመምጣት ንስሐ መግባት ፈለጉ። ስለዚህ የ deep state ኡ ዋና ደጋፊ ሆነው መጡ። ትናንት የሰሩትን ስህተት ለማበስ ማለት ነው። ስለዚህ በስተርጅና የሆነ ነገር ውስጥ ገብተው ተጸጽተው ንስሐ ገብተው መሞት ይፈልጋሉ። ስለዚህ ያን ideology ያቸውን ያኔ በወጣትነት ያጠፉትን ጥፋት መስሎ ስለሚታያቸው ዛሬ ላይ ሆነው ሲመለሱ ያን ማድረግ ጀመሩ። ስለዚህ deep state ኡ በብዙ ኃይል የተደገፈ ስለሆነ መንግስት በዚህ ደረጃ መሆኑን ላይረዳው ይችላል። I think መንግስትን ግን በደካማነት መጠርጠር ተገቢ አይመስልም። ይረዳውማል ብዬ አስባለሁ። ግን መንግስት ምን ይፈልጋል? የኃይል ሚዛን ይፈልጋል። ያን deep state ሚዛን ሊያደርግለት የሚችል የሆነ ኃይል ይፈልጋል። አለመታደል ሆኖ ደግሞ የኛ ኃይል ደካማ ነው። ያን ሚዛን ሊያደርግ የሚችሉ የብሔሩም ሆነ የሃይማኖቱ አደረጃጀት ደካማ ነው። በተቋም ደካማ ነው። በአደረጃጀት ደካማ ነው። በሚዲያ ደካማ ነው። Resource mobilize በማድረግ ደካማ ነው። በ literature ደካማ ነው። በጥናትና ምርምር ደካማ ነው። ይሄ ኃይል ምንድን ነው? መንግስት እኮ ፖለቲከኛ ነው አይደለም እንዴ? መንግስት እኮ የበጎ አድራጎት ድርጅት ወይም የሃይማኖት ምክር ቤት አይደለም፣ ፖለቲከኛ ነው። ፖለቲከኛ ማለት ደግሞ መሬት ላይ ያለውን fact ተቀብሎ የኃይል ሚዛንን ከግምት ውስጥ እያስገቡ መሄድ ማለት ነው። ስለዚህ መንግስት ከዚህ ከ deep state ኡ ጋር ቀጥተኛም ሆነ በተዘዋዋሪ lobby ይደራረጋል፣ ይደራደራል።
Okay፣ ይህን ጉዳይ ወደኛ እናምጣው። ይሄ deep state ያልከው part እስልምና ኢትዮጵያ ውስጥ እንዳለ ያምናል፣ ሙስሊሞች እንዳሉ ያምናል፣ የተወሰነ ታሪካዊ እሴት እንዳላቸው ያምናል።
ግን እነዚህ በጠንካራ መሰረት ላይ የተገነቡ እንዳይሆኑም ደግሞ ይሰራል። ራሱ ሙስሊሞች ውስጥ ገብቶ መከፋፈልን ይጠቀማል። ተቋማዊ ጠንካራ ተቋም እንዳይኖራቸው የራሱን ጥረት ያደርጋል። ቅድም እንዳልከው ረጅም ዘመን የቆየ በጣም strong የሆነ አደረጃጀት አላቸው። ፋይናንስ በጣም አላቸው። በገንዘብ ለምሳሌ ቅድም ስታነሳ ደርግ ሰውም ንብረትም ነበር ከኦርቶዶክስ ተዋሕዶ ቤተክርስቲያን የወሰደው፣ ተቋሞቿን ሁሉ ወረሰባቸው። ስለዚህ ሰውን ያለ finance base አስቀምጠው። ከዛ በኋላ ግን ደርግን በምንድን ነው የጠቀማቸው? ፕሮቴስታንቶችን በማጥፋቱ በሱ ጠቅሟቸዋል። ኦርቶዶክሶች ግን ንብረታቸውን ሁሉ ወርሶባቸው ነበር። ኢህአዴግ ሲመጣ ንብረታቸውን መለሰላቸው፣ ግን ፕሮቴስታንትን እንደገና እንዲስፋፉ አደረገ። የሰው ኃይላቸውን ሙሉ ወሰደባቸው። በጣም በጥቂት ዓመታት ውስጥ ነው 10 ምናምን ሚሊዮን የደረሱት ፕሮቴስታንቶች። ይሄ ሲታይ እነዚህ ሰዎች አብዛኛዎቹ ኦርቶዶክስ የነበሩት ናቸው ወደ ፕሮቴስታንት የመጡት። አሁን deep መንግስቱ እዚህ ጋር ነው ስራው። እዚህ ጋር ሲመጣ አሁን በገንዘብም በሰውም እያጣ ከመጣ ምን ማድረግ አለብኝ አለና ይሄንን እነዚህን ተቋሞች ማፍረስ፣ እነዚህ ተቋሞች እንዳይጠነክሩ ማድረግ፣ ህልውናቸው እንዳለ ያምናል። በፊት እኮ ሙስሊም የሚባል የዚህ ሀገር ሰው አይደለም፣ መጤ ነው፣ እንግዳ ነው፣ እንግድነቱን ጨርሶ ይሂድ እንኳንስ ታሪክ አለው ሊል ይችላል። አሁን የተወሰኑ ተቀበሏቸው ታሪኮቻችን አሉ፣ ይህን ያህል ግቡ የማይባሉ ግን ያጠለሿቸውና ያጠፏቸው።
እኔ ምንድን ነው መሰለህ የማስበው፣ እዚህ ጋር መጠንቀቅ ያለብን ነገር አለ። ኦርቶዶክስ ጨዋ ኦርቶዶክሶች ወይም ደግሞ አብዛኛው ሰፊው የኢትዮጵያ ኦርቶዶክስ ከኢትዮጵያ ሙስሊም ጋር ችግር የለበትም። አብዛኛው ሰፊ ፕሮቴስታንቱ ከኢትዮጵያ ሙስሊም ጋር ችግር የለበትም። ሲፈልግ በቤተ ክርስቲያን ውስጥ የሚደበቅ፣ ሲፈልግ በአማራ ፖለቲካ ውስጥ የሚደበቅ፣ ሲፈልግ በኢትዮጵያኖስ ውስጥ የሚደበቅ፣ እኔ term ኡን ስጠቀም ቅር ስለሚለኝ ነው እንጂ ሶስት ሆኖ ሰለስት ሆኖ ብሔርተኛ ሆኖ አማራ ፖለቲካ ውስጥ የሚደበቅ፣ ሃይማኖተኛ ሆኖ ኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የሚደበቅ፣ Ethiopianist ሆኖ ደግሞ አህዳዊ ሆኖ ኢትዮጵያኒስት ውስጥ የሚደበቅ የሆነ group አለ። ይህን ኃይል እንዴት አድርጌ ነው ከኢትዮጵያ ኦርቶዶክስ ታሪክ ጋር ከኢትዮጵያ ኦርቶዶክስ ጋር እኩል የማደርገው? በምን criteria ነው አንድ ግለሰብን አምጥቼ የኢትዮጵያ ኦርቶዶክስ ቤተክርስቲያንን በዛ ግለሰብ ደረጃ መፈጠፍጣት? ይሄ ቡድን ቅድም እንዳልኩ ነው። ክርስትናን የበላይ ማድረግ ቢሆን ኖሮ፣ ክርስትናን ከፍ ማድረግ ቢሆን ኖሮ ላሊበላን ሮሃ ምድር ላይ ተአምር የሆነ ቤተክርስቲያኖች ሲሰሩ ያም ማስቀጠል ይችል ነበረ። ፖለቲካ ነው ግቡ። በደንብ ለይልኝ። ክርስትናን የኢትዮጵያ ኦርቶዶክስ ቤተክርስቲያንን ከፍ ማድረግ ቢሆን ኖሮ አላማው እንደ ሮሃ ምድር ላይ እንደተፈጠሩት እንደ ላሊበላ ተአምር የሆኑ ስራዎችን ይሰራ ነበር። ክርስትናን ከፍ ለማድረግ ብሎ ነው እንደ ከላሊበላ ላይ ከአገዎች ላይ የቀማቸው ስልጣኑ ከፍ አድርጎ የታደረሰው። ሌላ ቤተክርስቲያን አሳየን፣ ተአምር የሆነ ቤተክርስቲያን አላሳየንም። ይህም ኃይል እንደዚሁ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ምእመናኖቿን እንዳትጠብቅ ምንድን ነው የሚያደርገው? ለኢትዮጵያ ኦርቶዶክስ ቤተክርስቲያን ጥላቶች ይፈጥርላታል፣ ጥላት ያበዛላታል፣ ምእመናኖቿን ያስገድልባታል፣ ያስጨርስባታል። ተመልከት፣ እስከ ሰኔ 2011 ድረስ በብሔር የነበረ ግጭት አማራ ላይ አማራ ክልል ላይ ከናሳምነው ጽጌ እና ከናምባቸው ትርምስ በኋላ immediately አበበ በኦሮሞ አበበ በቶሎሳ ተገደለ ከሚለው ገብረ ማርያም በሙሐመድ ተገደለ ወደሚል ለምን ተቀየረ? አማራ በኦሮሞ ተገደለ ከሚለው ኦርቶዶክስ በውሃብያ ኦሮሞ ለምን ተገደለ ከሚለው ወደ ለምን ዞረ? ማን ነው ከዚህ ጀርባ ያለው? ይህን ነው በደንብ መነጠል ያለብን። የኢትዮጵያ ኦርቶዶክስ ማህበረሰብና የኢትዮጵያ ሙስሊም ማህበረሰብ ለዘመናት አብሮ የኖረ ነው። እንደ ህዝብ ካየ ነው ችግሮች ይኖራሉ obviously። ችግሩ ግን እየነገርኩ ያሉት የተወሰኑ ጽንፈኞች፣ የተወሰኑ ኃይሎች በሃይማኖቱ ውስጥ ጉያ ውስጥ ተደብቀዋል። ሌላው ህዝብ ሙስሊሙ ማድረግ ያለበት፣ ሌላው ማህበረሰብ ማድረግ ያለበት እነዚህን ሰዎች መነጠል ነው ያለበት። ምክንያቱም የገዛ ወገኖቹን፣ ወዳጆቹን፣ ጎረቤቶቹን ነው የሚያስከፋው። እነሱ ውስጥ ነው ያለው። ገብቶኛል አይደል?
That is ግን በመረባረብ፣ በጥናት፣ በማስረጃ እነዚህን ኃይሎች ነጥሎ ማውጣት ይቻላል። ነጥለህ ታወጣቸዋለህ።
አሁን አንድ ነጭ ነጩን እናውራ።
እሺ።
ማህበረ ቅዱሳን አለ።
እሺ።
ማህበረ ቅዱሳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም አንዳንድ ጊዜ ያስቸግራታል። ይሄ ተቋም በጣም ስር የሰደደ፣ በጣም strong የሆነ፣ በመላው ኢትዮጵያ ውስጥ በሰንበት ትምህርት ቤቶች ውስጥ ጠንካራ ጠንካራ አባሎች ያሉት፣ even በእያንዳንዱ ቢሮክራሲ ውስጥ ራሱ ሲመሰረት ራሱ 50,000 ሰው ነው elite ሆኖ የመለመሉት፣ ራሱ ጠንካራ ground ያለው። ብዙ ጊዜ ይሄንን ድርጅት የሚመሩ ሰዎች ናቸው። አሁን እነ ዘመድኩን ከዚህ ነው የወጡት ልናነሳ እንችላለን። ብዙ ሰዎች እነ ምህረተአብን ልናነሳ እንችላለን። የሚያነሷቸው ነገሮች ከዚህ ድርጅት ጋር አብዛኛው የተያያዙ ናቸው እና ዘመቻውን በዚህ በኩል ያለ ነው። እኔ አሁን አንዳንድ ጊዜ ምንድን ነው እነዚህ ሰዎች ኢትዮጵያ ሰላም ብታጣ ብትተራመስ ምን ይጠቀማሉ? Even አሁን ቤተክርስቲያንም ለማስቀደስና እንትን ለማለት
ይገባኛል። ማለት የፈለግከው ነገር ማለት ልትነግረኝ የፈለግከው ነገር ይረዳሃል። የኢትዮጵያ ኦርቶዶክስ ቤተክርስቲያንን በዘመድኩን ልክ ከተመለከትኳት ከባድ ነው። ተረተኛል። የኢትዮጵያ ኦርቶዶክስ ቤተክርስቲያንን በዘመድኩን ልክ ከፈጠፈጥኳት በጣም ከባድ ነው። በጣም ከባድ ነው። ለእኔ በእኔ እይታ የኢትዮጵያ ኦርቶዶክስ ቤተክርስቲያን አንድ ተቋም ናት። አንድ ታሪካዊ ትልቅ ሚና ያላት ተቋም ናት። ዘመድኩን የሚባልና የእሱ አስተሳሰቦች ወይም ደግሞ ያልካቸው ሰዎች ሌላ ኃይሎች ናቸው። ስለዚህ ህዝብም መንግስትም ማወቅ ያለበት ነገር እነዚህን ኃይሎች ለይቶ መመልከት ያስፈልገዋል። Even ቤተክርስቲያኗ እነዚህ ሰዎች ይወክሉኛል ካለች ይወክሏታል፣ የዛን ጊዜ እናወራለን። አይወክሉኝም ካለች የዛን ጊዜ እናወራለን። አሁን ሚና ድብልቅልቅ ያለ ጉዳይ ስለሆነ ያለው ሁሉንም በአንድ ላይ አጃምሎ አጭቆ እንትን ማለት ስለሚከብድ ነው፣ ይከብዳል። ገብቶሃል አይደል? ወደድነውም ጠላነውም ኢትዮጵያ የምትባለው አገር የኢትዮጵያ ኦርቶዶክስ ቤተክርስቲያኑም ምእመናን አባሉም የመስጂዱም ምእመናን አባሉም አገር ናት። ስለዚህ አንዱ አንዱን ፈርጆ አንዱ አንዱ ጠላቴ ነው ብሎ መሄድ የሚችልበት context አይደለም። በተለይ ሙስሊሙ ከነዚህ ጽንፈኞች መኮረጅ የሌለበት ሀሳብ ልንገርህ። ኢትዮጵያ ውስጥ ሙስሊሙ በመልካም ስም በመልካም ምስል የመመልከት የመሳል ፍላጎት አለው። ማንኛውም ቡድን እንደሚፈልገው ማለት ነው። ኢትዮጵያውያን ሙስሊሞች መልካም ገጽታቸውን ለኢትዮጵያውያን ለኢትዮጵያ እሴት ግብአት ማድረግ ይፈልጋሉ። በተቃራኒው ግን ይሄ ኃይል ኢትዮጵያ ሙስሊሞችን በተለይ ደግሞ ኦሮሞ ሙስሊሞችን አራጅ፣ ጨፍጫፊ አድርጎ የመሳል የባለፉት የ2 ወር ዘመቻ አድርጓል አይደል? ቆል ነገር አይደል እንዴ? ይህንን stupid የሆነ lesson ኢትዮጵያ ሙስሊሞችም ከወረሱት አደገኛ ነው፣ አገር ይፈርሳል። ተረድተኸኛል? አብረኸው የምትኖረው portion of people ን ህዝብ ማለት ነው፣ የሆነን ክፍል ህዝብ ጭራቅ አድርገህ ልትኖር አትችላትም። ጭራቅ አድርገህ ስለው በየሚዲያው አራጅ ነው ጨፍጫፊ ነው ብለህ ዘምተህበት ልትኖር አትችልም። ይህን የምታስበው stupid ስትሆን ብቻ ነው። ኢትዮጵያ ሙስሊሞች ይህን lesson መማር የለባቸውም። ስለዚህ ማድረግ ያለባቸው የኢትዮጵያ ኦርቶዶክስ ቤተክርስቲያን አንድ አለች። በእሷ ጉያ ውስጥ ሊደበቁ የሚፈልጉ ኃይሎች አሉ የሚለውን ማለት አለበት። መነጠል ነው ያለብን። ይህን ኃይል ካልነጠልከው አብረው የተዋለድከውን ያጎትህን ልጅ ያክስትህን ልጅ ነው የሚያሳጡህ እነዚህ ሰዎች። ኢትዮጵያውያን ሙስሊሞች ብቻቸውን ኢትዮጵያ መሆን አይችሉም። By the way መታመን ያለበት ለኢትዮጵያ ኢትዮጵያ ሙሉ የምትሆነው እስላሙና ክርስቲያኑ ሲደመርባት ነው። ክርስቲያኑ የሌለባት ኢትዮጵያ ኢትዮጵያ ሙሉ አትሆንም። በቃ መረንም ጎመዘዘን ሙስሊሙ የሌለባት ኢትዮጵያ ሙሉ አትሆንም። ኢትዮጵያ ምሉዕነቷን ይዛ መቀጠል የምትችለው እነዚህ በሃይማኖት የተለያዩ ማህበረሰቦች በአንድ ላይ ሲሆኑ ብቻ ነው። እነዚህ ጥቂት ግን በቤተ ክርስቲያን ውስጥ የሚገቡ፣ በብሔር ውስጥ የሚገቡ ወይም በኢትዮጵያ ኢትዮጵያ በምትለዋ ስም ውስጥ የሚደበቁ ኃይሎች ግን base ኡን ይሄን የህብረተሰቡን መተማመን እንዳያፈርሱት እነሱን ነጥሎ ነው መመልከት ያለብን። አለበለዛ ተቋሙን ቤተክርስቲያኑን በእነሱ ልክ ከፈጠፈጥናት አገር ይበላሻል፣ ነገር ይበላሻል። ተረዳኸኛል?
አዎ ተረድቻለሁኝ። አሁን እነዚህን ኃይሎች ከኦርቶዶክስ ተዋሕዶ ቤተክርስቲያን ነጥለን እንያቸው። እኔም እስማማለሁ በዚህ። ምክንያቱም አብረን የኖርነው ህብረተሰብ ነው፣ አብረን ያለ ነው፣ በክፉም በደጉም አብረን የነበርን። እነዚህ ሰዎች የሚያነሷቸው ነገሮች ግን ወደ ህብረተሰቡ የሚጋቡ ተስቦዎች ናቸው። እነዚህን ተስቦዎች ደግሞ እኛ አይደለንም ልንቋቋማቸው የምንችላቸው። ያ ይጋባብኛል ያለውንና ተስቦውን ሊከላከል የሚችልበት ያ ህብረተሰብ ነው ይህን መከላከል ያለው።
ያ ህብረተሰብ መጀመሪያ ተስቦነታቸውን ማመን አለበት። አላመንም እኮ። ያን ለማመን ማን መሰል የሚሰራው? ከዛ ውጭ ያለው ኃይል ተደራጅቶ ነቅቶ ለሌላው እውቀት ማሰራጨት ሲጀምር፣ ለሌላው information መስጠት ሲጀምር፣ ስራ ሲሰራ ነው። ተረዳኸኝ አይደል?
አዎ፣ ቅድም አሁን ኦሮሞና ሙስሊም አራጅ ነው፣ አራጅ ገዳይ ነው አለ።
አለቀ።
ይሄን ነገር ነዝተውታል። ይሄኛው ህብረተሰብ ኦሮሞና ሙስሊም አራጅ ነው፣ ገዳይ አይደለም የሚል አስተሳሰብ እንዲመጣለት ምንድን ነው መደረግ ያለበት?
No፣ ኦሮሞና ሙስሊም ገዳይ አይደለም ብሎ ማስረዳት አይደለም የሚጠበቅበት። ኦሮሞና ሙስሊም ገዳይ ነው ብሎ የመጣው ኃይል አደገኛነቱን ለሁሉም ኢትዮጵያውያን ማስረዳት ነው የሚጠበቅበት።
አሳዩ አንዳንድ ምልክቶች።
አላሳይም።
አንዳንድ ምልክቶች ለምሳሌ ከሰኔ 23ቱ ግድያ፣ የሃጫሉ ሁንዴሳ ግድያ በኋላ በሻሸመኔና በአሰላ በአርሲ ዞን የተፈጸሙትን ሁኔታዎች የአንድ ወገን ጥፋት፣ የአንድ ወገን ዘመቻ፣ አንድን ዘር አንድን ሃይማኖት ለማጥፋት የተደረገ ዘመቻ አድርገው አውርተው ሳይጨርሱ አርሲ ላይ ኢማሞቹ ተገደሉ።
ልነግርህ እኮ ነው፣ አላሳይም። ስራ አልሰራም ገና።
አየሁ አይደለ? እንትኑ sequence ው ደረጃውን ጠብቆ ነው የመጣው። ምን ለማድረግ ተፈልጎ ነበረ? መጀመሪያ ፕሮፓጋንዳው ተሰራ። አማራውንና ኦርቶዶክሱን ነጥሎ ነው የተመታው በዚህ ቦታ ላይ ብለው ተናገሩ። ፕሮፓጋንዳ በከፍተኛ ሁኔታ ነው ዘመቻ የተሰራው። የመንግስት ኃይሎች እዛ እንዳይሄዱ እንኳን ተደርጎባቸው እነሱ ግን ሚዲያዎቻቸውን ይዘው ሄደው ያን አጥንተው መጡ። ከመጡ በኋላ ደረጃ በደረጃ ነው መግለጫ እንኳን ሲሰጡ የነበሩት፣ በተራ በተራ። ከዛ በኋላ ሄዱና እነዚህ ሰዎች ተገደሉ፣ ኢማሞቹ ተገደሉ።
መጀመሪያው ዘመቻውም እኮ ለዛ ነበረ። ዳርሰማ ይኸውልህ፣ አንድ አሁን ከምትላቸው ኃይሎች መካከል አንድ ሰው መጽሐፍቱ ላይ ምን ይላል መሰለህ? ጥላትህን መጀመሪያ ስም ትሰጠዋለህ ይላል። ከዛ በኋላ ትመተዋለህ ይላል። መጀመሪያ ስም ነው የሚቀድመው። ስም ከሰጠሁ በኋላ ትመተዋለህ። ያ እንዴት መሰለህ የሚመታው? ኦሮሞ ሙስሊም አራጅ ነው፣ ጨፍጫፊ ነው የሚል መረጃ ታሰራጫለህ። ይሄ መረጃ ከተራው ሰው አልፎ የመንግስት executive body ዎችን bias ያደርጋል። ህግ አስፈጻሚውን ምን ያደርገዋል? ያዛባዋል አእምሮ። ስለዚህ አንድ ሙስሊም ኦሮሞ ተቃውሞ ሲወጣ ሲያየው አእምሮ ላይ መጀመሪያ ይመጣለት ምንድን ነው? አራጅ የሚለው ቃል ነው። ስለዚህ immediate የሆነ ሰብአዊ ወይም ደግሞ በዛች መረጃ ላይ መሰረት ያደረገ እርምጃ ይወስዳል። ይሄ በጨዋነት ካስብ ነው። ተልእኮም ይወስዳል። ተልእኮ ወስዶም ይፈጽማል፣ ይገላል። ቢሮክራሲው ላይ ካለው dominance አንጻር ነው የምልህ። ለዚህ ነው እኮ ኢህአዴግ 2004 2005 ላይ ሲሰራ የነበረውን አካሄድ ተመልከተው። ወሃብያዎች፣ አሸባሪዎች፣ አክራሪዎች፣ ጽንፈኞች እያለ በደንብ አድርጎ ፕሮፓጋንዳ ለአንድ ዓመት ሰራበት። So ይሄ መጀመሪያውኑም እንኳን ዘንቦብሽ የሆነው ኃይል ይችን በዚህ መረጃ biased ሆነም ብቻ ሳይሆን ተልእኮ ወሰደ። መስጂድ ሲያገኝህ አፍሶ ሲሆድ ወይም መንገድ ላይ ሆነህ እኮ መንገድ ላይ ይወሰድ ነበር አይደል? ዝም ብሎ ጺም ስላለ ሱሪ ስለውጡ ይወስዱ ነበር እኮ መንገድ ላይ ታገኝተው። ሲወስዱ ምን እንደሚሉ ታውቃለህ? ቅድስት ሀገራችን እናንተ ትናንትና መታችሁ እንድትረብሿት አንፈልግም። ማዕከላዊ ወስደው ሲደበድቡ ምንድን ነው የሚሉት? ቅድስት ሀገራችንን እናንተ ትናንትና መታችሁ እንድትረብሿት አንፈልግም ነው የሚሉት። እዚህ መንግስታዊ የሆነ mission ይሄ ቃል አሁን ያልኩ ቃል መንግስታዊ ተልእኮ ነው አይደለም? እንኳን ዘንቦብሽ የሆነ mission ነው የሚፈለግለት ውስጥ የነበረ ያረገዘ ፍላጎት አየሩን ሲያገኝ የሚተነፍሰው ነው። ስለዚህ እኔ እነዚህን ኃይሎች ይሄ deep state የምልህን ኃይል የመጀመሪያው ነገር መንግስት እንዲያውቀው ማድረግ ነው። ሁለተኛው ደግሞ ሙስሊሙ ኃይልና ሌላው ኃይል እነዚህን ኃይሎች እንዲያውቀው ማድረግ ነው፣ እንዲያውቃቸው ማድረግ ነው። ሶስተኛው እነሱን የሚመጥን ኃይል መፍጠር ነው። ያኔ መንግስት ለዚህኛው balance ማድረግ ይሄኛውንም balance ማድረግ ይፈልገዋል። መንግስት እኮ መጠምዘዝ አይፈልግም፣ እጁን መጠምዘዝ አይፈልግም። በእነዚህ ኃይሎች secular ሆኖ ሁሉም ዜጎች አስደስቶ መቀጠል ነው የሚፈልገው እንደ አንድ ፖለቲከኛ ማለት ነው። ግን ምንድን ነው የሚሆነው? ሲጠመዘዝ አማራጭ ያጣል። ስለዚህ አማራጭ አይኑን የሚያሳርፍበት የሚያማትረው ኃይል ያስፈልገዋል። ስለዚህ ይሄ ሙስሊሙ ኃይል መገንባት ያለበት ይህንን ነው። ቁጭ ብሎ ቢወቅሰው ቁጭ ብሎ ቢያለቅሰው ትርጉም የለውም። ይሄ ነው fact ኡ።
በጣም ጥሩ። እንግዲህ የኢትዮጵያ ሙስሊሙም ሆነ ለኢትዮጵያ ሰላም ከፍተኛ ጥረት ማድረግ ያለባቸው ኃይሎች ይህንን ነገር መገንዘብ አለባቸው ነው። ምክንያቱም የሚሰሩት ስራዎች ይሄ ሴራው በጣም በሰፊና ስር እየሰደደ ነው ያለው እና የሚቀጥለው ትውልድ ላይ የሚዘሩት ዘሮች ለነገይቱ ኢትዮጵያ አደጋ ናቸው፣ ዛሬ መምከን ያለባቸው ናቸው ነው የምትለኝ። እስኪ ወደ መጽሐፍህ እንሂድ። ትንሽ ስለ መጽሐፍህ እናውራ። መጽሐፎችህ አስደንጋጭ ናቸው ይላሉ አንዳንድ ሰዎች። እውነት ያስደነግጣል? አስደንግጠህ ነው የጻፍከው?
በሁለት ልክፈላቸው። ሁለት መጽሐፉ ሁለቱም የተለያዩ ስለሆኑ ማለት ነው። የመጀመሪያው መጽሐፍ ኪነት ያገነነው አጼ ነው። ርዕሱ በጣም አስደንጋጭ ነው። አስደንጋጭ ብቻ ሳይሆን በርዕሱ ብቻ መሰበር ያለበትን ኃይል የሚሰብር ነው። ተስፋ ያስቆርጣል። Ambitious የሆነ የቴዎድሮስን ህልም አንዲት ኢትዮጵያ እስላምና ኦሮሞን ጥላት ያደረገ፣ ፈላሻውን ብሔር ብሔረሰቡን ጥላት ያደረገ፣ በክርስትና አምሳል የተፈጠረች፣ አንዱ ባለቤት የሆነባት ሌላው እንግዳ የሆነበት፣ አንዱ ወራሪ አንዱ ተወራሪ፣ አንዱ ጨዋ አንዱ አፍራሽ የሆነባት ኢትዮጵያን፣ ይሄ የ Solomonic narration ኑ ማለት ነው። እሱን በቴዎድሮስ ኢትዮጵያን አንድ ያደረገ በሚል ሾላ በድፍን ideology ውስጥ ዳግም መትከል ለሚፈልግ፣ በቴዎድሮስ ideology ስር መሰባሰብ ተሰብስቦ ዛሬ ላይ ያንን ዳግም እውን ማድረግ ባይችል ደግሞ ህዳሴውን ማምጣት የሚፈልግ ኃይል ላለ ተልእኮ ማለት የመጽሐፉ ርዕስ ግልጽ ነው። ይገባቸዋል፣ እነሱ ይገባቸዋል፣ በደንብ ይገባቸዋል። ይህ መጽሐፍ by the way የሚገባው ለእነሱ ነው። ስጽፈውም በወቅቱ immediate ጠላት በወቅቱ ለኢትዮጵያ ሕዝብ ህወሓታዊ ኢህአዴግ ነው። Immediate ጠላት። እኔም ራሴን የምጠብቀው በዚህ ህወሓታዊ በሆነው ኢህአዴግ ላይ መጽሐፍ መጻፍ ነው። ግን ፖለቲካውን በደንብ ስገመግመው ህወሓታዊ ኢህአዴግ የጊዜ ጉዳይ ነው እንጂ ይሞታል። ይሄ መጽሐፍ ስጽፈው ህወሓታዊ ኢህአዴግ አልወደቅም ገና እና አብይ ምናምን አልመጡም። እርግጠኛ ነኝ እንደሚወድቅ። ስለዚህ ምንድን ነው ቀጣዩ የሚመጣው ግን ማን ነው ነው? ቀጣይ የሚመጣው ኃይል የተደራጀው ነው። ቀጣይ የሚመጣው ኃይል የበለጠ ባለፉትን 20 30 ዓመት በቁጭት የሰራው ነው። ቅድም እንዳልኩ ለእኔ deep state ኡ ነው። Deep state ኡ እየተሰባሰበ ያለው በየትኛው ላይ ነው? በማን ideology ላይ ነው እየተጣበቀ ያለው? ሚኒሊክን ማንሳት ይችላል? የኦሮሞ ህዝብ አለበት? አይችልም። ዛሬ ብሔርተኝነቱ ተከፋፍሎ እንዲና እንዲሁ በሆነበት ሁኔታ አጼ ዮሐንስን ለትግራይ የሰጠ ህዝብ አጼ ዮሐንስን ማንሳት ይችላል? አይችልም። አጼ ኃይለስላሴን ማንሳት ይችላል? የ1966ቱ ትውልድ በህይወት እያለ አጼ ኃይለስላሴን ዛሬ አርማ አድርጎ መሰባሰቢያ አድርጎ ሊመጣ ይችላል? አይችልም። ስለዚህ የሚያነሳው ማንን ነው? ቴዎድሮስን ነው የሚያነሳው። ስለዚህ የ ideology መፍረስ ነበረበት። ለዛ ነው ያን ጻፍኩት። ያ ግልጽ ነው። ተምኔታዊት ደሴት deconstruction ኑ ከሰራሁ በኋላ የሚያስማማን ግን አለ ነው። ያኛው ተስፋ ማስቆረጫ ነው። ይሄኛው ምንድን ነው የሚይዘው? ተስፋ ማስቆረጥ ብቻ ሳይሆን ግን ደግሞ እርቅ ለፈለገ፣ የጋራ ሀገር ለፈለገ ሊያስታርቁን የሚችሉ ሊያፋቅሩን የሚችሉ ground አለን። የሙስሊም የክርስቲያን ህብረት ሊፈጥር የሚችል opportunity ዎች አሉን። የህልሟን ደሴቷን እርሷትና ሰምጣለች። እሷ ተምኔት ናት። እሷን እርሷትና መሬት ላይ ያለችውን ኢትዮጵያ ግን ይዘናት እንምጣ የሚል ነው ይሄኛው መጽሐፍ። ስለዚህ በዘመኑ ጉዳዩ ከብሔር ተቀይሮ ወደ ሃይማኖት ሲገባ፣ አፄ ቴዎድሮስ የመጣበት ጊዜ የብሔር ጉዳይ ነው። ስለዚህ ብሔሩ ነው መመታት የነበረበት፣ በብሔር ስር የተጠለለው ኃይል ማለት ነው። ቅድም ያልኩ ነገር አለ። እነዚህ ህቡዕ መንግስታት በብሔር ይጠለላሉ። በዋናነት በአማራ ፖለቲካ ውስጥ ይጠለላሉ፣ በሃይማኖት ይጠለላሉ፣ በፕሮቴስታንትም ሊጠለሉ ይችላሉ፣ በሙስሊሞች ውስጥ ሊጠለሉ ይችላሉ። በዋናነት በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ይጠለላሉ፣ በ Ethiopianist ወይም ደግሞ በአህዳውያን ውስጥ ይጠለላሉ። ስለዚህ እንደ አህዳውያንና እንደ ብሔር የመጡት መቼ ላይ ነበር? 2010፣ 2011፣ 2009 ላይ ነበር። Coming ሆኖ እየመጡ ያሉ አስፈሪ ኃይሎች ስለነበሩ ideology ያቸው ቴዎድሮስ ላይ የሚያጠነጥን ስለሆነ ቴዎድሮስን ጽፌያለሁ። ከ2011 በኋላ ደግሞ አፍጦ የመጣው ይሄኛው ስለተመታ ሶስተኛው መፈናፈኛቸው ሃይማኖቱ ስለሆነ፣ በሃይማኖቱ እየመጡ ስለሆነ ተምኔታዊት ደሴት ብዬ ጽፌያለሁ። ስለዚህ እንደየዘመኑ ነው የጻፎቹን የጻፍኳቸው።
እኛ ሀገር መጽሐፍ ጽፎ ማስመረቅ ብርቅ አይደለም። አንተ ግን መጽሐፍህን ማስመረቅ በጣም ከባድ፣ ከመጽሐፉም በላይ ያታገለህ ይመስለኛል። እስኪ ስለሱ።
አዎ፣ ማስመረቁ አይደለም ለእኔ ከባዱ፣ መጽሐፉ እንዳይሸጥ መደረጉ ነው። By the way የኔ መጽሐፎች አዟሪዎች ጋር አታገኛቸው። የህትመት እጥረት ኖሮ አይደለም። አሁንም ቢሆን ዛሬው ድረስ ትልቁ ችግር የስርጭት ችግር ነው፣ የህትመት ችግር አይደለም። ስርጭት በዋናነት የሚሳለጠው በአዟሪዎች በኩል ነው። በየቦታው ስለሚዞሩ ለህዝቡ ተደራሽ ይሆናሉ። የኔ መጽሐፎች ከመስጂዶችና ከመስጂድ ዙሪያና ከሙስሊም መጽሐፍት ቤቶች እንዳይዘሉ ተደርገዋል። ባልተነገረ ባልታወጀ አዋጅ ማዕቀብ ተደርጎባቸዋል፣ እንደ ህዝብ እንዳይደርሱ። እንደምታውቀው ኪነት ያገነነው አፄ ሲጻፍ በተገኘበት ይረሸን ነው የተባልኩት። በጣም በርካታ ነገር ደርሶብኛል። ስለዚህ ኪነት ያገነነው አፄ ደራሲ በተገኘበት ይረሸን የተባልኩ ልጅ መጥቼ ለማስመረቅ ህዝብ ፊት ለመቆም አልችልም። ተውኔታዊትን ግን ሳሳትም I think አስታራቂ ሀሳብ ነው ይዤ የመጣሁት። ውስጡን ያነበቡ ሰዎች በጣም ይወዱታል። By the way ያ ስዕል ስለነበረ ይሄኛው መጽሐፍ ግን ይበልጥ promote ቢደረግ ኢትዮጵያውያኖችን ሊያስታርቅ ይችላል ብዬ ስላሰብኩ እንዲመረቅ ስፈልግ ያው እንደምታውቀው ከማስመረቂያ አዳራሹ ጀምሮ እስከ ፖሊስ ድረስ የማፈን የመከልከል፣ አይቻልም ማለት መጀመሪያ ቢሮክራሲውን የማብዛት፣ ከዛ አይቻልም ማለት መጨረሻ እንዳውም ትታሰራለህ ወደ ማለት መጣ።
ግን የበፊቱ ስዕል ስለነበረ
ጉዳዩ ያው በከንቲባ ጽሕፈት ቤቱ በኩል ተደርጎ ጣልቃ ተገብቶበት ሳንሱር መደረግ አለበት የተባለው ሁሉ ትልቅ ተቃውሞ አስነስቶ ሌሎች ሶስተኛ ኃይሎች እጅ ገብቶበት ነው መጨረሻ ላይ የተመረቀውና የምጠብቀው ነው። By the way እኔ ብቻ አይደለሁም። By the way በዚህ ጉዳይ እኮ ከዚህ ከተለመደው Solomonic narration ወጣ ያለ ኃይል ሁልጊዜም ቢሆን defame ይደረጋል። ፕሮፌሰር ላጲሶ ላጲሶ ግደለቦ ነው አይደል ስማቸው። ከዛ ፕሮፌሰር ላጲሶን ፕሮፌሰር ላጲስ የሚል ስም አሰጥቷቸዋል። ምክንያቱም ከተለመደ ወጣ ያለ ነገር ስለሚጽፉ። ይልማ ደሬሳም እንደዚሁ እስከ መባል ደረጃ ደርሰዋል። እና እንደ አንድ ለዛው ሙስሊም የሆነ ስሙ አብዱል ጀሊል የሚባል ረጅም አረበኛ ስም ያለው ስም ኪነት ያገነነው አፄ ብሎ ቴዎድሮስን ተችቶ ምን ይጠብቃል? የምጠብቀው ነገር ነው የሆነው። የማልጠብቀው ነገር አልሆነም። እና ይሄ ሁሉ እንደሚጠብቀኝ አውቄ ነው በዛ ደረጃ ነው የምጽፈውም፣ በዛ ደረጃ ደግሞ የምንቀሳቀሰው። አልደነግጥም፣ አልከዋለልም። ነጥቡ ያ ነው። ግን አይቀርም፣ እየተለማመዱት እየተለማመዱት ይመጣሉ።
አሁን ለምደውታል። አንዳንዶቹ እንደውም አንዳንድ መጽሐፎችን ይዘው ያነጋገሩኝ ሰዎችም አሉ። እኔ ያው እንደዚህ አይነት ነገሮች የሚመሩ ነገሮች ትንሽ ትንሽ እየተደረገ ሲወሰድ እየተለመደ ይመጣና በኋላ ላይ እውነቱን ሊረዱት ይችላሉ ብዬ አስባለሁኝ። እኔም በመጨረሻ የምትለው ነገር አለ?
እኔ በመጨረሻ የምለው ነገር ኢትዮጵያ የምትባለው ሀገር ተወደደም ተጠላም የሁላችንም ሀገር ናት። እኔ ለሁሉም ነው የማስተላልፈው። ኢማም አህመድ ላይ ቆመው ልብነ ድንግልና የልብነ ድንግል ደጋፊዎች በሙሉ ጠላታችን መስለን የምንታየን ከሆነ ለሙስሊሙ ስህተት ነው። አምደ ጽዮን ላይ ቆሞ ሁልጊዜ የሙስሊሙን ወገን እየጠላ እስላም ወራሪ ነው፣ እስላም አጥፊ ነው እያለ የሚያስብ ካለ አሁንም ስህተት ነው፣ መስተካከል አለብን ነው። ኢትዮጵያ የምትባለው አገር አገር የምትሆነው የሙስሊም የክርስቲያኑ አገር መሆን ስችል ነው። በቃ ኢትዮጵያ የምትባለው ሀገር ኦሮሞውና አማራው ትግሬው እኩል ኢትዮጵያ ሲሆኑ ነው። ኢትዮጵያ ብለን ስናስብ መጀመሪያ አእምሯችን ላይ የሚመጣውን ወገን ተጨማሪ ጋምቤላው ትዝ ሲለን ነው። የጎንደር ጥብቆ የሀበሻ ልብስ ሆኖ የሶማሌ ልብስ ግን የሶማሌ ሽርጥ የሚባልበት ሀገር ሀገር ሊሆን አይችልም። ሁለቱም የሀገር ባህል ልብስ የሚል ስም ውስጥ ሲገቡ ነው። ተረድተኸኝ ከሆነ ማለት ነው። ጨረቃ ያለበት ከሆነ ነው አይደለም እንጂ አብዛኛው ሙስሊሙ አያደርግም እንጂ ጨረቃ ያለበት የሀገር ባህል ልብስ ቢመጣ እሱ የእስላም ተብሎ መስቀል ያለበት የሀገር ባህል ከሆነ ሌላ ስህተት ነው። ከዚህ ወጥተን ኢትዮጵያ የምትሻገረው በማሽሞንሞን በመሸፋፈን አይደለም። ታሪካዊ fact ኦችን መቀበል ያስፈልጋል። እኔ አንዳንዴ ግራ የሚገባኝ ነገር ዳርሰማ በአጼ ሚኒሊክ ጥፋት፣ በአጼ ቴዎድሮስ ጥፋት ይህ የአማራ ሕዝብ እንዲከራከር የሚፈለገው ለምንድን ነው? አሁን ሌላው ወገን ተወው፣ ሌላው ወገን by default አጼ ሚኒሊክ ወይም አጼ ቴዎድሮስ አማራ ናቸው ብሎ አማራ ሊጠላ ይችላል። እሱ ሌላ ነገር አወራሃለሁ ለብቻው። ይሄኛው ወገን ራሱ እነሱን ወክሎ የሚከራከረው ለምንድን ነው? ምን አገባው? ምኑ ናቸው? እሱ ከኢትዮጵያ ሕዝብ የተለየ ተጠቃሚ ነው በእነዛ ሰዎች? አንድ የሆኑ የኢትዮጵያ ንጉሶች ናቸው ብሏቸዋል አይደል? የኢትዮጵያ ንጉስ ከሆነ የኢትዮጵያ ሕዝቦች ናቸው። በቃ አለቀ። የሁላችንም ናቸው። ብቻውን የአማራ ሕዝብ ለምን ብሎ ነው የሚታገለው? ለምንድን ነው ለነሱ ዘብና ጠበቃ ቆሞ ሲሰዳደብ የሚውለው? እንዲህ እንዲሆን የሚፈለጉ የአማራ ሕዝብ እንዲሁን በዚህ ደረጃ እንዲወርድ የሚፈልጉት የአማራ አክቲቪስቶች ይሄ አህዳውያኑ ምንድን ነው የሚፈልጉት? ሌላው ኃይል ደግሞ አጼ ሚኒሊክን መሳደብ ብቻውን ኢትዮጵያን አያሻግራት። ወደድን ጠላን። አጼ ሚኒሊክን መርገም ብቻውን ኢትዮጵያን አያሻግራት። ተፈላጊው ነገር ምንድን ነው? አጼ ሚኒሊክ የሰሩት ስህተት ዛሬ ላይ መደገም ስለሌለበት ይሄ ጥፋት ነው። ይሄን ጥፋት ከተቀበላችሁ ተቀበሉት፣ ካልተቀበላችሁት ግን ዛሬ ላይ ለመድገም የሚያስችላችሁ መሬት ላይ ተጨባጭ ዓለም የለም ብሎ እንዳይኖር መስራት ነው ያለበት። ተረድተኛል? ኢትዮጵያውያን ሙስሊሞችን አጼ ዮሐንስ ጨፍጭፎ ነበረ። ሺ ጊዜ ብናወራው ትርጉም አያመጣም። ኢትዮጵያውያን ሙስሊሞችን ዳግም ግን በቀጥታም ሆነ በተዘዋዋሪ ስብዕናቸውን ጭምር፣ ማንነታቸውን፣ ይሄን አካላዊ physical ኣቸውን አይደለም፣ ስማቸውን ጭምር ማረድ የሚፈልግ ኃይል ሲኖር ግን ለዛ የማይመች የማይነካ ክብሩን የሚያስጠብቅ ኃይል መፍጠር ነው። እማምነው በዛ ነው። እኔ ክብሩን የሚያስጠብቅ የኔን ኢትዮጵያዊ እስላም አራጅ ነው ብሎ እኔን በዚህ ደረጃ የገጽታ ግንባታ እያደረገ ያለ ኃይል ከኔ ጋር እኩል ሊኖር እንደማይችል ማሳወቅ ነው። የማን ጋር ሊኖር ነው? ጎረቤት አድርጎ ጋር ሊኖረኝም። ተረዳኸኝ አይደል? ይህን ማድረግ የምችለው ግን ምን ስሆን ነው? ስደራጅ ነው። ተቋም ሲኖረኝ ነው። ሚዲያ ሲኖረኝ ነው። ኢትዮጵያውያን ሙስሊሞች ከየየ ፖለቲካ መውጣት አለባቸው። በቃ ወደድንም ጠላንም። እኔ በጣም እየጨነቀኝም በጣም እየጠላሁት የመጣሁትም ይሄ የተለመደው የኢትዮጵያ ሙስሊም elite የተባለው በሙሉ ቢጠፋ ደስ ይለኛል። ጠፍቶ ይሙት ማለት አይደለም። ጠፍቶ ሌላ ኃይል ነው መምጣት ያለበት። ሌላ መሬት narration ወጥቶ መሬት ላይ ስራ የሚሰራ፣ መሬት ላይ ስራ የሚሰራ፣ ክብርህን የምታስጠብቀው ዘመኑን የሚጠብቅ ክብር ማስጠበቂያ ነገር ሲኖርህ ነው።
ከተለመደው narration
እኔ መሳሪያ ያዝ እያልኩ አይደለም እኮ። የድምጻችን ይሰማ ጥሩ ተሞክሮ አለን። ሰላማዊ የሆነ ክብርን ታስጠብቃለህ። ግን ስትሆን ነው? ስትደራጅ ነው። ተቋም ሲኖርህ ነው። ስለዚህ ኢትዮጵያውያን ሙስሊሞች ከየየፖለቲካ ወጡ ነው። ያሻግሩና ብላችሁ የምትጠብቋቸው ሰዎች አያሻግሯቸው፣ እኔን ጨምሮ። አዲስ ኃይል፣ አዲስ አስተሳሰብ፣ መሬት ላይ ስራ የሚሰራ ኃይል መምጣት አለበት ነው። በዛው ልክ የአገሪቱን የፖለቲካ አሰላለፍ፣ የፖለቲካ ምስቅልቅል በትክክል ምንባብ መረዳት የሚችል ኃይል ያስፈልጋል፣ ትውልድ ያስፈልጋል። እኔ ኢትዮጵያውያን ሙስሊሞች በጣም ዋጋ ይከፍላሉ፣ እርግጠኛ ነኝ። By the way ዳገታማ ጉዞ ላይ ካልተጠነቀቅክ ትወድቃለህ አይደል? እሾሃማ መንገድ ላይ ካልጠነቀቅክ በእሾህ እሾህ ይወጋሃል። ሳትጠነቀቅ ሄደህ እሾህ ቢወጋህ ማልቀስ አለብህ። ኢትዮጵያውያን ሙስሊሞች ለባለፉት 3 ዓመታት ያሳለፉትን እድል ዋጋ ይከፍላሉ።
እርግጠኛ ነኝ ለዚህ። በሚከፍሉ ሰዓት ግን ሲያለቅሱ ማየት፣ ሲያለቅሱ ካየሁ በጣም ነው የምስቀው። ምክንያቱም የአላህ ሱና ነው። ያጠፋ መቀጣት አለበት። ግድየለሽ የሆነ ህዝብ ዋጋ መክፈል አለበት። 3 ወርቃማ ዓመታትን አሳልፏል። አሁንም አልዘገየም። ከለቅሶ ፖለቲካ፣ ይሄ ከደረስነት ፖለቲካ ወጥቶ የበሰለ ክብሩን ማስጠበቅ የሚችል፣ አገሪቱና የዘመኑ ፖለቲካ በሚመጥነው ደረጃ ጉዳዩን፣ ፍላጎቱን፣ ሀሳቡን፣ ምኞቱን መግለጽ የሚችል፣ ራሱን ማስከበር የሚችል፣ በሀገሪቱ ውስጥ ትልቅ ተሳትፎ ያለው ኃይል መፈጠር አለበት። እኔ የምለው እንደዛ ነው። ይሄ ነው እንግዲህ። ታከራለህ ብለኸኛል።
አላልኩም፣ ጠንካራ ነው። እኔ የሰዎችን አስተያየት ነው ያልኩት። በእውነት አብዱልጀሊል ለተመልካቾቻችን እዚህ ተገኝተህ፣ እንደውም ብዙ ጊዜ እንደዚህ አይነት ጠንከር ላለ ጉዳይ ስንጋብዛቸው ብዙ ሰዎች ናቸው ፈቃደኛ የማይሆኑት። አንተ ግን ተመልካቾቼን አክብረህ ይህንን ቃለ መጠይቅ ለመስጠት ፈቃደኛ ስለሆንክልኝ በድጋሚ በተመልካቾች ስም አመሰግናለሁ።
ሀሳብ ካለ ሀሳብ ማስተላለፍ ግዴታ ነው የሚሆነው። እኛ ምንድን ነው ጋኖች ያለቁና ምንቸቶች ጋን ሆኖ ሆኖ ነው እንጂ እኮ እኛ የምንመጥን ሆነን አይደለም። ለኢትዮጵያ ሕዝብ ይዘው እኔ ራሴ መጠን አይደለም to be frank። ግን ምንድን ነው መሰለህ፣ የሚሰራው በተደበቀበት፣ የሚሰራው ኃይል ለራሱ ዋጋ መስጠት አቅቶት ቤቱ በተቀመጠበት ሂደት የሚሰራ ሲጠፋ እንደኔ ያለ ደፋር ይመጣና ይጮሃል። ያን ሚና የተወጣ ያለሁት። ስለዚህ ቤታቸው የተደበቁ በጣም ብዙ ሰዎች አሉ። እነሱ እኛ የምናጠፋውን እያረሙ የተሻለ ስራ እንዲሰሩ የመቀስቀስ ስራ ነው እና ያን ነው እየተወጣ ያለሁት።
የተከበራችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት በሰላም ቲቪ በሳምንት አንድ ቀን የሚተላለፍላችሁ የውይይት ፕሮግራማችን ነበር። በዛሬው ቤት ለእምቦሳ እንግዳዬ የነበረው ሼህ አብዱልጀሊል ሼህ አሊ ካሳ ዛሬ እንግዲህ ሳይቆጥብ ያለውን የጠየቅነውን ነገር ሁሉ መልሶልናል። ሌላም ጊዜ እንደምናገኘው ተስፋ እናደርጋለን። ለዛሬ የቤት ለእምቦሳ ፕሮግራማችን በዚህ ያበቃል። በሚቀጥለው ፕሮግራማችን እስከምንገናኝ ሰላም ሁኑ።